ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን የሚል አባባል አላቸው መሰላችሁ? መልካም ስራ መጥፎ አወዳደቅን ይጠብቃል። ዛሬ ብዙ ነገሮች ላይ ገንዘብ ይወጣል፣ ገንዘብ ይፈሳል። አዎ፣ ሰዎች በሚያምራቸው በሚያስደስታቸው ነገር ላይ ገንዘብ ሊያወጡ ይችላል። ግን የመኖር ዋጋቸውን ሊጨምር የሚችለው ለሌሎች ተስፋ ሆነው በሌሎች ህይወት ውስጥ መልካምን ነገር ጨምረው ማለፍ ሲችሉ ነው። እንደምን አመሻችሁ። ያው እንግዲህ በቅድሚያ እዚህ መድረክ ላይ እንድገኝ የጋበዙኝን ወንድምና እህቶቼን አመሰግናለሁ። እንደዚህ አይነት የበጎነት መድረክ በተለይ ሀገራችን ላይ ብዙ ፈተና፣ መከራ፣ ችግር በምንሰማባቸው ጊዜያቶች ለሰው ልጆች ደግሞ ተስፋን የሚጭሩ፣ ነገር ለማብራት፣ የተሻለ ለማድረግ ሀሳብ ይዘው የተነሱ፣ እንዲሁ በየድርሻው እንደዚህ አይነት ስራዎችን የሚሰሩ ወገኖቻችንን ከምንም በላይ ልናከብራቸው እንዲሁም ደግሞ ልናግዛቸውና ከጎናቸው ልንቆም ይገባል ብዬ አስባለሁ። ይህንንም ሀሳብ ይዘው ተነስተው በተለይ ከጎዳና የወደቁ ወንድም እህቶቻችን፣ የእኛው ወገኖች የሆኑ፣ ምናልባት ቢሰሩ ቢታገዙ ካሉበት ችግር እንዲወጡ ቢደረጉ ሀገር ተስፋ ሊሆኑ የሚችሉ ሰዎችን የማንሳት ስራ፣ የማገዝ ስራ በመንፈሳዊ በአካላዊ ብቃታቸው እንዲሁም ደግሞ አእምሯቸውን ወደ ተሻለ ደረጃ አሸጋግሮ ለማውጣት በሚሰራው ሂደት ውስጥ ትልቅ ድርሻ እየተወጣችሁ ስላላችሁ እናመሰግናችኋለን። በተለይ ይህንን መድረክ የፈጠራችሁት ወንድምና እህቶቻችን የኒውማን ቤተሰቦች ማለት ነው። እኔ እንደ አጠቃላይ ያው መነሻችን ሀገራችን ነው። ብዙ ጊዜ እኔ ስለ ኢትዮጵያዊነት ሲወራ፣ ስላለፈ ታሪካችንና ማንነታችን ሲነሳ ያው ያልተፈተሸ ማንነታችን በዚህ ዘመን በእኛ ጊዜ ተገለጠ። የአባቶች ደግነት፣ መልካምነት፣ መተጋገዝ፣ መረዳዳት አልፎ የሚያርድ፣ የሚገፋ፣ የሚያፈናቅል፣ አንዱ አንዱን የሚጫን፣ ለሌላው ስጋት የሆነ፣ ተስፋ የሚያሳጣ ትውልድ ደግሞ በእኛው ዘመን ላይ ተፈጠረ። ይህን ደግሞ እንደ ተራ ነገር ለምደነው፣ እየሰማነው፣ እያየነው፣ ሻይ እየጠጣን፣ ምሳ እየበላን፣ ፌስቡክ ከፍተን፣ ቲክቶክ አይተን የሰው ደም እርድ እንደ ተራ ነገር መዝናኛ በሚመስል ልክ እንድንለምደውም ተደረገ። ከዛም አልፎ ይህንን ማቆም፣ ማስቀረት፣ መለወጡ ቀርቶ ለዚህ ነው እኔ ብዙ ጊዜ የበጎነት ሽልማት ተብሎ ሰዎች ይታጫሉ አይደል? ኢትዮጵያን ያክል 120 ሚሊዮን ሰው በሚኖርበት ሀገር ውስጥ እንግዲህ የበጎነት ዘርፍ ላይ ሽልማት ከሚሰጡት ትልቁ ድርጅት የዓመቱ በጎ ሰው ከሚመርጡት የነ ዲያቆን ዳንኤል ክብረት ጋር አንዳንድ ጊዜ ስናወራ ዘርፍ የተለያዩ ዘርፎች አሉ። በዘርፉ ተሸላሚ ሰው ጠፍቶ ሳይሸለም ይቀራል ይላሉ። ኢትዮጵያ ላይ በዛ field የሚወክል ሰው ጠፍቶ እኔ በጎነት ሲፈለግ ነው እኛ የሞትነው ብዬ ነው የማስበው። ከኢትዮጵያውያኖች በጎነት ጠፍቶ በጎ ሰው በባትሪ ሲፈለግ ያን ጊዜ ነው የወደቅነው። ትናንት የነበረን ማንነት ያሳለፍነው የምንታወቅበት መገለጫችን በተረት ልንኖር አንችልም። በአባቶቻችን መልካም ደግነት እኛ ዛሬ ላይ መገኘት አንችልም። ያው ጥሩ አባቶች የነበሩት እነሱን መምሰል ያልቻለ ሰው መልካም ወላጆች ነበሩት፣ ግን ምንኛ መጥፎ ልጅ ትተው አልፈዋል ነው የሚባለው። እነሱን መሆን ካልቻል፣ የእነሱን ፈለግ ካልተከተል፣ ያንን መሸፈን የሚችል ማንነት ከሌለን በሰውነት ልንጨምረው የሚገባ እኔ ብዙ ጊዜ እናገራለሁ። ህይወቴ ላይ ትልቅ ተጽዕኖ ከእንደው ምናልባት እንደ ትልቅ ማሳያ ህይወቴ ላይ ትልቅ ነጥብ ከጣሉብኝ አባባሎች ውስጥ በምድር ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ አንድ ምሁር። ሰው መጥቶ መጨመር ካልቻለ፣ ለሌሎች ነገ ማብራት ካልቻለ፣ የሌሎችን ነገ ተስፋ መሆን ካልቻለ፣ እሱ ሲታሰብ ስቃይ፣ እሱ ሲታሰብ መከራ፣ እሱ ሲታሰብ ችግር የሆነ ሰው ካለ ያው ይሄ ሰው ኖረ ሊባል ይችላል አይባልም። የመኖር ዋጋችን በምንድን ነው የሚለካው? መቼም ዛሬ ዘመኑ ተለውጦ በ follower ልንል እንችላለን፣ ወይ በምንይዘው ቆርቆሮ መኪና፣ ወይ ደግሞ በገነባነው ህንፃ። ሰው በሰውነቱ ነው ሊለካ የሚችለው። ሰውን ግንብ አይገልጸውም፣ ሰውን ቆርቆሮ አይገልጸውም፣ ሰውን follower አይገልጸውም። የእኛ ማንነት ውስጣዊ ማንነታችንና ሰውነታችን ነው እኛን ከፍ የሚያደርገን በምድርም ላይ ስንኖር በዛም ሀገር ስንሻገር እንደ አማኝ ማህበረሰብ ነጋችንን የተሻለ ሊያደርግልን የምንችል አስቀምጠነው የምናልፈው አሻራ በምድር ላይ የምንተወው ፈገግታ ነው። ሰዎች እኛን ሲያስቡ ምን ያስባሉ? ለዚህ ነው አንዳንዱ ሰው እየኖረ የሞተ ሰው አለ። በመኖርና በመሞቱ መካከል ሞት ብቻ የሚለየው ሰው፣ መኖሩ የሚጨምረው ነገር የለም ስቃይ ካልሆነ በስተቀር የሚታወስበት የሚነሳበት በጎ ነገር የለውም። ሌላው ደግሞ ሙቶም ዘመናትን አልፎ ረዥም ጊዜን ተሻግሮ የሚናፈቅ የሚታሰብ፣ እሱን ባሰብን ቁጥር መልካምነትን የምናፍቃቸው ሰዎች አሉ። ሌላ እድሜ ያላቸው፣ ሁለተኛ እድሜ የሚኖሩ ሰዎች፣ የኖሩት እድሜ 50 ዓመት ነው፣ ግን 500 ዓመት ሌላ ተጨማሪ እድሜ ይኖራሉ። የሰው ልጆች ሁሉ ሲናፍቋቸው፣ በጎ ስራቸውን ሲያወሱላቸው፣ ሞዴል አድርገው ሲያስቀምጧቸው፣ ለዚያ ነው በምንኖርበት ዘመን ውስጥ እንደዚህ አይነት ማህበረሰብ ውስጥ ስንኖር እኛስ ስንሞት ምን አይነት ሰዎች ነን? ስንኖር ምን አይነት ሰዎች ነን? ማህበረሰብ እኛን በምን መልኩ ነው የሚያስበን? እንዴትስ ነው እኛን የሚገልጸን? ምንድነው የመኖራችን መገለጫ ምልክቱ? ያስቀመጥነው በጎ ነገር አለን? የተውነው አሻራ አለን? እንግዲህ ምድራችን ላይ በሁሉም በእምነት ዘርፍም ከነቢያት እስከ ዘመናችን ሰዎች ሊቁም ደቂቁም ምሁሩም የተለያየ አስተሳሰብ ያለውም ሃይማኖተኛውም ኢቲስቱም እምነት አልባውም በአንድ ነገር ይስማማሉ። ለሰው ልጆች ደስታ በመፍጠር መስጠት ደስታን ይጨምራል። መስጠት መቀበል አይደለም። ይሄ ሁሉም የተስማሙበት ነው። ነቢያቱም ሃይማኖተኛውም አፈንጋጩም እምነት አልባውም ሁሉም የሚስማማበት ነገር የለም። ሁልጊዜ ከፍታ ያለው እጅ፣ ከሌሎች የተሻለ ለሌሎች ተስፋ የሚሆን እጅ ሁልጊዜ ደስተኛ ነው የሚሆነው። በሌሎች ደስታ ውስጥ ማለፍ ይችላል። ይሄንን ነው በእኛ ውስጥ ልንጨምረው ሰዎች እኛን ሲያስቡ እንደ ማህበረሰብ በዚች ደሃ ሀገር ላይ ሶስተኛው ዓለም ላይ እየኖርን ችግርን መርዳት ወይም የተቸገረን ማንሳት፣ ለሌሎች ተስፋ የሚሆን ነገር መስራት የውዴታ ግዴታችን ነው። አማራጭ የለንም እኮ። ምክንያቱም ዙሪያችንን ያለው ነገር እኔ እናንተ ቤት ሞልቷል፣ እኔ እናንተ ቤት ተርፏል። ነገር ግን ወጣ ብለን የምናየው ነገር በእኛ ጎረቤት በእኛ ሰፈር ውስጥ የምናያቸው ነገሮች ወደን ሳንሆን ተገደን ያን ህይወት እንድናስበው እንድንኖረው ያደርጉናል። እነዛ ሰዎች ግን ከኔ የሚፈልጉት ነገር አለ። በትንሹ የኔን መልካም ፊት፣ የኔን መልካም ፈገግታ፣ ሰላምታ ይፈልጋሉ አይደለም? ያ ጥሩ ነገር ይፈልጋሉ። ያው ነገሮች እየተለዋወጡብን ያለንበት ዘመን ላይ ደርሰናል እንጂ ስንማር እኮ ልንጨምር ነው አይደለም? የተማረ ማለት ምንድን ነው በአማርኛ? ትምህርት ቤት ቀለም የቆጠረ ብቻ ነው ቃሉ። አማርኛው የተማረ ማለት ምህረትን ያገኘ እኮ ነው አይደለም? ምህረትን ያገኘ ሰው። ሰው ሲማር ለሌሎች ተስፋ የሚሆን በጎ ነገርን ስለሚሰራ በሚሰራው መልካምነት የሚማር ሰው ነው። ዛሬ ግን የተማረውም ለስጋት፣ የተማረውም ለጦርነት፣ የተማረውም ለጥፋት የሚጋብዝ ሆነና አነሱ። እነዛ በጎዎች እነዛ መልካሞች እያነሱ ሄዱና ትምህርቱም ፈተና ሆነ። ማህበረሰባችን ላይ የተማሩትም ሌላ ችግር የሚፈጥሩ ሲሆኑ አውቀዋል የሚባሉትም ሰዎች የማወቅ መለኪያ ምን እንደሆነ ያው እሱ መፈተሽ ይገባዋል። የምናያቸው ነገሮች ሁሉ የሚያሳስቡ በሆኑበት ዘመን ውስጥ ዙሪያችንን ተመልክተን እኔ ለወገኔ እኔ ለማህበረሰቤ ምንድን ነው ላደርግለት የምችለው? እዚህ ላይ የሚፈለገው እኔ እምነት ሩቅ ነው፣ ይሄ ሰውነት ብቻ ነው በቂ ነው ብዬ የማስበው። እንደ ሰው ማሰብ ስንችል በዚህ ቦታ ላይ ራሳችንን ማየት ብንችል፣ ሁልጊዜ ቋሚ ነገር የለም አይደለም? ሰዎች ነን። ትናንት የነበረው ክብር፣ ዝና፣ ሀብት፣ ንብረት ሁሉ ነገሮች ይጠፋሉ፣ ከእጅ ይወጣሉ። ብዙዎችን አይተናል እኮ አይደለም? ትልቅ የነበሩት ትንሽ ሆነዋል። በደቂቃ ምድራችን ይለዋወጣል። እኛ አንዳንዴ ያው መቼም አላህ ድህነታችንን አይቶ ፈተናውን ቀንሶልን የምንመለከታቸው የሚደርሱትም አደጋ እኛው በምንፈጥራቸው ብዙዎቹ ሰው ሰራሽ እልቂቶች ናቸው እንጂ የዛሬ ዓመት አይሞላም አይደለ? ቱርክ ላይ የመጣው ያ መሬት መንቀጥቀጥ አገር ነው እኮ ያፈረሰው አይደለም? ሀብት ንብረት ያለው ሰው በደቂቃ ሀብቱም ንብረቱም ቤተሰቡንም አጥቶ ቁጭ ያለ ሰው በደቂቃዎች ውስጥ የ5 ደቂቃ የማይሞላ መሬት መንቀጥቀጥ በሩሲያና በዩክሬን ከተደረጉት የ2 ዓመት ጦርነት በላይ ሰውን ጨረሰ፣ ንብረት አጠፋ፣ ሁሉን ነገር አወደመ። 5 ደቂቃ የማይሞላ መሬት መንቀጥቀጥ ይሄ የፈጣሪ ኃይል ስለሆነ በቃ ይለውጣል ፈጣሪ። ሀያል ነን የሚሉት ሀገራቶች አይችሉትም። ትናንትና ኮቪድ መጥቶ እንዴት ነበር ያደረገን? ምንድን ነው የሰራ? ያላየነው የማናየው የማንዳስሰው ነገር ቤታችን አስገባን፣ ከስራችን አስወጣን፣ ማህበረሰብን በተነ፣ ወዳጅ ዘመድን ለያየ፣ መቅበር የማንችልበት ደረጃ ደረስን። አስክሬን እየተሸሸ ነበር እኮ አይደለም? ለማየት ለመሸኘት እንኳን የከበደ ጊዜ መጣ። ያም ጊዜ አለፈ፣ ግን የማያልፍ መስሎ አለፈ፣ ግን አላስተማረንም። አሁንም ዛሬም እንዋጋለን፣ ዛሬም እንገዳደላለን፣ ዛሬም እንገፋፋለን፣ ዛሬም ስለ ሌሎች እልቂት እናስባለን። መቼ ነው እኛ ቆም ብለን ነገን ለመስራት የተሻለ ሆኖ ለመገኘት ራሳችንን ጥረት የምናደርገውና እኔ በእንደዚህ አይነት በጎ ተግባራት ላይ የሚቆሙ ድርጅቶች፣ የሚንቀሳቀሱ ግለሰቦች ለማህበረሰብ የማህበረሰብን ውክልናና ሸክም ይዘው ነው የሚወጡት። ግለሰቦች ሆነው ግን ብዙ ቁጥር ያላቸው ሰዎች ናቸው ብዬ አስባለሁ። ከባድ ቁጥር የሚባሉ ሰዎች የብዙሃንን ውክልና የሚሸፍኑ፣ የብዙሃንን ሸክም የሚሸከሙ። ለዚህ ነው እነዚህ ሰዎች የመኖር ዋጋቸው ከግለሰብ ያለፈ፣ መገለጫቸው አንድ ሳይሆን ሺዎችን መቶዎችን የሚወክሉ ሰዎች። እኔም ኖርኩ እላለሁ፣ እነሱም ኖር እንላለን። ምክንያቱም በምንሰራው ልክ ነው የምንለካው፣ በምናደርገው በጎ ተግባር፣ በምናስቀምጠው አሻራ፣ በምንጥለው መልካም ተግባር ነውና የምናልፈው። ይሄ የተቀደሰ ተግባር ሲሰራ የኔ ድርሻ እዚህ ላይ ምንድን ነው? ምንድን ነው የማበረክተው? አንዳንድ ጊዜ እድለኞች ነን። መጠየቅ እድለኝነት እኮ ነው። እስቲ ካላችሁ ለዚህ በጎ ተግባር እጃችሁን ዘርጉ፣ ለግሱ ተብለን ስንጠየቅ ያው መስጠት የሚባለው ነገር በባህሪው መሰጠትን ይፈልጋል። ሰው ስላለው አይሰጥም። እጅ ገንዘብን አያወጣም እኮ።
እጅ አይዘረጋም፣ እጅ አይሰጥም። ብዙዎች ገንዘብ ይዘዋል። አንድ ገንዘቡ የነሱ አይደለም፣ የወራሽ ነው። ይዘውታል፣ ከምረውታል፣ ተጨንቀውበት፣ ጠባቂ ሆነው ዘበኛ ሆነው አልፈውበት ሌላው ትውልድ መጥቶ ምን እንደሚሰራው በማይታወቅ የእነሱ ገንዘብ ለሌላው ተስፋ፣ እነሱ ደግሞ መከራና ስቃይ ይጨንባቸዋል። አላህ ደግሞ የሰጠው ሰው፣ መሰጠት ያለው ሰው መስጠት ከልብ ነውና ልቡ ላይ መሰጠት የተሰጠው ሰው ልብ ነው እጅን የሚዘረጋው፣ እጅ አይደለም ሊሰጥ የሚወጣው። መልካምነት ካለ የሰውነት ባህሪ ሲኖር ነገን እያሰብን ለሌሎቻችን በእኔ ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን የሚል አባባል አላቸው መሰላችሁ? መልካም ስራ መጥፎ አወዳደቅን ይጠብቃል ይላሉ። ሁልጊዜ በጎ ተግባር ለሰዎች፣ ለራሳችን፣ ለትውልዳችን፣ ለቤተሰባችን ብዙ ነገራቶች እኛን የሚጠብቁን የሚመስሉን የሚቆሙት ጋርዶች ወይም ደግሞ የተለያዩ ለእኛ መጠበቂያ ብለን የምናስባቸው ነገሮች አይደሉም። በህይወታችን ላይ የምናስቀምጣቸው በጎ አሻራዎቻችን ነጋችንን ያበሩታል፣ እኛን ከክፋትና ከመጥፎ ነገር ይጠብቁናል። ለዚህ ነው እጅ መዘርጋት፣ ለዚህ ነው ገንዘብ መውጣት፣ ለእንደዚህ አይነት ነገራቶች ነው። ዛሬ ብዙ ነገሮች ላይ ገንዘብ ይወጣል፣ ገንዘብ ይፈሳል። አዎ፣ ሰዎች በሚያምራቸው በሚያስደስታቸው ነገር ላይ ገንዘብ ሊያወጡ ይችላሉ። ግን የመኖር ዋጋቸውን ሊጨምር የሚችለው ለሌሎች ተስፋ ሆነው በሌሎች ህይወት ውስጥ መልካምን ነገር ጨምረው ማለፍ ሲችሉ ነው። ይህንን በማድረግ ኃላፊነት ውስጥ ሁላችንም የጋራ ድርሻችን እንወጣ። ቅድም እንዳሉት እንደ አዲስ ጀምረውታል። 100 ምናምን 150 የሚጠጉ ልጆችን፣ ወጣቶችን በሁለት ዙር በሶስት ዙር ወደ ራስ ማንነታቸው እንዲመለሱ፣ ራሳቸውን እንዲያዩ፣ ከወደቁበት እንዲነሱ፣ ተስፋ እንዲኖራቸው፣ አገር እንዳላቸው፣ ወገን እንዳላቸው እንዲያስቡ አድርገዋል። አዎ ወገን አለን፣ የሚያግዘን ስለኛ የሚጨነቅ ማህበረሰብ አለ። እንደዚህ አይነት በየጎዳና የወደቁ ወንድም እህቶቻችን፣ በተለያየ ሱስ ውስጥ የተለከፉትን ልጆቻችን የኛ ወገኖች ለምን ብለን የምንጠይቅበት ጊዜ ውስጥ አይደለም። በእንደዚህ አይነት እልቂትና ፈተና በሚበዛበት ሀገር ውስጥ ቢያንሱ ነው የሚገርመው እንጂ ቢበዙ አይገርምም። ምክንያቱም በቃ አስገዳጅ ነው። ቤት እየፈረሰ፣ ቤተሰብ እየተበተነ፣ ፈተናዎቹ እየበዙ እነዚህ አለመኖራቸው አይደለም የሚገርመው፣ የሚገርመው ባይኖሩ ነው እንጂ መኖራቸው የሚደንቅ ነገር አይደለም። ግን የእነሱ አለኝታ ወገን አለ። እኛ በልተን እነሱ ተርበው ሲያድሩ እንዴት ነው ያ ስሜት በውስጣችን ላይ የሚያርፈው? ይሄንን ለመለወጥ መስራት፣ የጋራ ኃላፊነታችን ላይ ለመገኘት የአቅማችንን ለማጣል ሁላችንም ሀሳቦቻችንን በማከል፣ ገንዘባችንን በማውጣት፣ ከጎናቸው አለኝታ በመሆንና በመቆም የጋራ ድርሻችንን መወጣት አለብን። ከዚህ በላይ ደስታ ያለ ብዬ አላስብም። ተጠርተን ተጋብዘን ኑ ተብለን ለበጎ ነገር ስንጠራ ሌሊታችን ያበራል፣ ቀናችን ያበራል፣ ተስፋ ይኖረናል። በህይወታችን ውስጥ የተከፋንበት፣ የደከምንበት፣ የተጨነቅንበት ነገር ሲኖር እጆቻችን ሲዘረጉ እኮ የሚፈጥረው ነገር አለ አይደለ? ለሰዎች ተስፋ ስንሆን፣ የታመሙትን ስናይ፣ ዛሬ እዚህ ቁመናል። ሰዎች የኛው ወንድሞች፣ እኛው የምናውቃቸው ሰዎች እስቲ ሆስፒታል ስንሄድ ምንድን ነው ያለ ነው? በጣም ያስደነግጣል እኮ አይደል? ያ ማቀው ጓደኛዬ፣ ማቃት እህቴ፣ ማቀው ቤተሰቤ ተለውጧል። በጥቂት ጊዜ ተለውጧል። ሁሉ ነገር ከእጅ ወጥቷል። በጣም ከባድ ነው። አንዳንድ ጊዜ ይጨልማል። እኔ እስር ቤት ውስጥ 5 ዓመት አሳልፌያለሁ በኢህአዴግ ጊዜና በነበረ የሃይማኖት ችግርና የ23 ዓመት ፍርደኛ ነበርኩ። 23 ዓመት ነው የተፈረደብኝ። አላህ ፈቅዶት ነገሮች ተለወጡ። በ5 ዓመት ወጣሁ። ግን እዚህ እስር ቤት ነው፣ እዚህ ቃሊቲ ነው እኮ ያለሁት። እኔ ጤነኛ ነኝ፣ ሙሉ አካል አለኝ፣ አስባለሁ፣ ንብረት አለኝ፣ ስራ አለኝ። ግን ቤተሰቤ ሲጎዳ ከጎኑ መቆም አልችልም። እዚህ ከአሜሪካ ያለው ሰው ሰው ሲሞት መጥቶ ይቀብራል። እዚህ ሆነ ከእጅ ሁሉ ነገር ይወጣል። አናቀው መቼ ምን ላይ እንደምንወድቅ፣ ፈልገነው እኮ አይደለም፣ ሳናስበው ነገሮች ከኛ እጅ ይወጣሉ። እንደዚህ አይነት ፈተናዎቻችን የምንሻገራቸው በምንሰራቸው በጎ ተግባራቶች፣ በምንፈጥራቸው መልካም ነገሮች ብቻ ነው ወንድም እህቶች። ስለዚህ እንደ ኒዋን አይነት ለዚህ በጎ ተግባር የተነሱ ወንድምና እህቶቻችንን አለኝታ ልንሆናቸው፣ የጀመሩት ስራ የእኛን ውክልና ተሸክመው እየሰሩ ስለሆኑ ከጎናቸው ልንቆምላቸው ግድ ነው። በሀሳባችን፣ በእውቀታችን፣ በገንዘባችን፣ በጊዜያችን ሂዶ በመጠየቅ፣ ቦታዎቹን በማየት። እኔ ዶክተር በእምነት ስትጋብዘኝ ቦታው ላይ ሳልሄድ በመቅረቴ ከፍቶኛል። ቀድሜ አይቸው መምጣት ነበረብኝ፣ አልሄድኩም። ግን ራሴን በነበረብኝ ጫናዎች ነው መሄድ ያልቻልኩት። እንደዚህ አይነት ነገራቶች እኛ ላይ የሚጨምሩት ነገር አላቸው። እዛ ቦታ ላይ እኔ ቢሆንስ ያለሁት፣ እኔ ከና ከእናንተ የተሻሉ ሰዎች ሊሆኑ ይችላሉ እኮ በዛ ቦታ ላይ ነገሮች ተለውጠውባቸው የወደቁትና ልናነሳቸው፣ ከጎናቸው ልንቆምላቸው፣ አብረን ልንሄድላቸው። አንድ ታሪክ ልንገራችሁና ንግግሬን ልቋጭ። በኢራቅ ውስጥ አቡ ጃዕፈር አልመንሱር የሚባል አንድ መሪ ነበርና አንድ የሚገርም ታሪክ ነው። በህይወቱ ከገጠሙት ውስጥ ንጉሱ ነው የሚናገረው። ይሄ መሪ አንድ ሰው ነበር። ሰውየው በጣም በጎ ሰው ነው እና ስለምን ይጨነቃል? ስለ ትውልድ ይጨነቃል፣ ስለ ሰው ይጨነቃል። ይህ ሰው በየምሽቱ መንገድ ላይ ወጥቶ ይሄ የሴተኛ አዳሪነት ስራ የሚሰሩ ሴቶችን በቀን በሰራው ገንዘብ ያወጣና ዛሬ ዋጋቸውን ስንት እንደሆነ ይጠይቃቸውና ዛሬን እንኳን እስቲ ቤታችሁ በሰላም ረፉ፣ ተኙ፣ ይሄው የዕለትን ችግራችሁ መክፊያ እያለ ይሄዳል። ቡና ቤት ገብቶ ወጣቶች፣ እነዚህ ወጣቶች መጥተው እዚህ መጠጥ ጠጥተው ራሳቸው ላይ የሚፈጥሩት ፈተና አለና እስቲ ልቀንስላቸው እያለ መጠጡን ገዝቶ ወጣቶቹ እንዳያገኙት መጠጡን ያወጣና ይደፋል። ሰው መጠጥ እንደሚገዛ ነው የሚያውቀው። በየቀኑ ሴተኛ አዳሪ ጋር፣ አራት አምስት ሴተኛ አዳሪ ጋር እንደሚቆም ነው የሚያውቀው። እና ይሄ ሰውዬ ዝሙተኛ ነው፣ ይሄ ሰውዬ ሰካራም ነው ነው የሚለው ማህበረሰቡ። ምክንያቱም መጠጥ ቤት ነው ገብቶ የሚወጣው በየቀኑ። እና ሚስቱ ምን ትለው ነበር? እባክህ አንተ ሰው እንደው ብትሞት ቀባሪ የለህም። ማህበረሰቡ ያው የማህበረሰቡ የስነ ምግባር ከፍታ ባደገ ቁጥር የሚጠየፋቸው ተግባራቶች አሉ አይደለም? ያው ስንወድቅ እኮ ነው ሁሉ ነገር ተራ የሆነብን፣ የሰው ነፍስም ተራ የሆነብን። ይሄ የስነ ምግባር ውድቀት፣ የስነ ምግባር ድቀት ነው። ዛሬ ሞራል የሌለው ትውልድ እየተገነባ ምንም ነገር የሰው ደም እንደ ተራ፣ የሰው ህይወት እንደ ተራ ነገር መቁጠር የተጀመረው። እና ብትሞት የሚቀብርህ የለም ትለዋለች ሚስቱ። ግደለሽም፣ እኔ የአካባቢ ሰው ሳይሆን የሀገሪቱ መንግስት ሳይቀር እንደሚቀብረኝ እርግጠኛ ነኝ ይላታልና ሞት አይቀርም። ሰውየው ሞተ። ሲሞት ያ ሰካራሙ፣ ያ ዝሙተኛው፣ በየቀን ሴተኛ አዳሪ ጋር የሚያድረው ሰው ምናምን ብለው ማን ይቅረብ? እና ሁለት ሰዎች አስክሬኑን አጥበው ከቤት ተሸክመው ወደ ቀብር ይዘው ሲሄዱ አይደረግም። በእንደዚህ አይነት በከፍታ ልዕልና ውስጥ ባለ፣ የስነ ምግባር ከፍታ ውስጥ ባለ ማህበረሰብ ውስጥ አንድ ሰው ሙቶ ሁለት ሰው ቀባሪ። እና በአጋጣሚ ንጉሱ መንገድ ላይ ወጥቶ ሲያይ ግራ የሚገባ ነገር ተመለከተ። ሁለት ሰው የተሸከሙ አስክሬን አስቆማቸው። ምንድን ነው አላቸው። አይ ቀባሪ ያጣ ሰው ነው፣ ሚስቱ ቅበሩልኝ ብላ እሱን ልንቀብር እየሄድን ነው አሉት። እንዲህ በዚች ሀገር ላይ፣ እኔ በምመራበት ሀገር ውስጥ ሰው ሙቶ የሚቀብረው አጥቶ ሁለት ሰው ተሸክሞት እንዴት ይሄዳል? አስክሬን ይዛችሁ ቤተሰቡ ጋር ውሰዱኝ አላቸው። ሚስቱ ጋር ወሰዳት። ምንድን ነው የባልሽ ጉዳይ፣ ምንድን ነው የተፈጠረው ብሎ ሲጠይቃት ነገረችው የባሏን ባህሪ። ባሌ እንዲህ ሳይሆን እንዲህ አይነት ተግባራቶች ይሰራ ነበር። በየቀኑ ስለ ሰዎች፣ ስለ ወጣቶች ይጨነቅ ስለነበር የሰዎችን ችግር ለመቅረፍ እስከዛ ጥግ ድረስ ሄዶ ይሄዳልና ማህበረሰቡ የሚያውቀው መጠጥ ሲገዛ ነው፣ ሰካራም፣ ዝሙተኛ ነው፣ የመጠጥ ቤት ሰው ነው ብሎ ነው የሚያውቀው። በዛ ልክ ነው የሚያውቀው። ስለዚህ እሱን የሚቀብረው ሰው አጣሁ አለች። እንደዛ አይነት ጀግና ሰው ሁለት ሰው ሳይሆን የሀገሪቱ መንግስት ነው የሚቀብረው። አገሪቱ ላይ ስራ እንዲዘጋ፣ ወታደሩ አደባባይ እንዲወጣ፣ ሚኒስተሮች ወደ ቀብር እንዲወርዱ አድርጎ ለሰው ልጆች ተምሳሌት እንዲሆን ብሎ ለሰው ልጆች ክብር ሲጨነቅ ክብሩን ያጣ፣ ለሰው ልጆች ለወጣቶች ፈተና እንዳይሆን ለነሱ ለመከላከል የቆመን ሰው የእሱን ክብር የምናነሳው እኛ ነን። የሀገሪቱ ንጉሥ ባለበት፣ ሚኒስተሮች ባሉበት፣ ሙሉ ወታደር ታጅቦ አስክሬን እንዲቀበር ሆነ። ይህ ሰው ግለሰብ አይደለም፣ አንድ ሰው ነው። ስለ ብዙዎች መኖር የቻለ፣ ዛሬም ድረስ ታሪኩ እንዲወራ የሚያስገድደን አይነት ሰዎች፣ የዚህ አይነት ብዙ አይነት ሰዎች እናገኛለን። ብዙ አይነት ታሪኮች ማንሳት እንችላለን። እና እኛስ ነገ ብንሞት ምን አይነት ሰዎች ነን? እንዴትስ ነው የምንነሳው? ምንድን ነው ቀጣይ ማንነታችን?